በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ወይቤሎን መልአክ ኢትደንግጻ ኢየሱስሃ ኑ ናዝራዊ ዘተሰቅለ ተሐስሳ ተንሥአ ወኢሃሎ ዝየሰ ወባሕቱ ሁራ ንግረሆሙ ለአርዳኢሁ ወለጴጥሮስ ከመ ይቀድሞሙ ገሊላ። ማርቆስ 16 ቁጥር 6። እንግዲህ ያለንበት ወርሃ ትንሣኤ ወይም ዘመነ ትንሣኤ እንደመሆኑ መጠን በዚህ ርዕስ ተነስተን ስቅለቱንና ትንሣኤውን እንዳስሳለን። እንግዲህ መልአኩ ሴቶቹ የጌታ የኢየሱስ ክርስቶስ መቃብር በሄዱበት ጊዜ ተደናግጠው እና ፈርተው ስለነበረ መልአኩ የተሰቀለውን ኢየሱስ ክርስቶስን እንደምትፈልጉ አውቃለሁኝ፣ ስለዚህ አትደንግጡ፣ ይልቁንም ለጴጥሮስና ለሌሎች ደቀ መዛሙርት ሂዳችሁ ንገሯቸው እነሳለሁ እንዳለ ተነስቷል። ስለዚህ በገሊላ እንዲገናኙ ወይም እቀድሞሙ ገሊላ፣ ገሊላ ቀድማቸዋለሁ፣ ወበህየ ይርእዩኒ፣ በገሊላ እገለጽላቸዋለሁ፣ በዚያ ያዩኛል ብሎ በተናገረው መሰረት ይህንን ለደቀ መዛሙርቱ ይነግሯቸው ዘንድ መልአኩ ለሴቶቹ እንዳዘዛቸው ይናገራል። በሉቃስ 24:5 ደግሞ ሕያውን ከሙታን ለምን ትሹታላችሁ? ከዚህ የለም ተነስቷል የሚለውን ኃይለ ቃል እናገኛለን። እንግዲህ ያለንበት ዘመነ ትንሣኤ እንደመሆኑ መጠን ጌታም ቀድሞ በነቢያት አድሮ እንደሚነሳ፣ እንደሚያርግ፣ እንደሚመጣ አስረግጦ ነግሯቸዋል። በዚሁም መዝሙረ ዳዊት ምዕራፍ 11 ከቁጥር 6 ላይ ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር ዛሬ እነሳለሁ አለ። እሬሲ መድኃኒተ ወአግህድ ቦቱ፣ መድኃኒትን አደርጋለሁ እገለጣለሁም ይልና ድኂኖ አድኀኖሙ አኮ ዘድኅነ ባሕቲቶ አላ አድኀነ ካልአነ ወይመጽእ ለመድኃኒት ጽኑዕ ወይዴመሙ በእንተ መንክር ዳህናሁ። የዳነውም ወይም ያዳነውን ራሱ ብቻ ሳይሆን እሱን ያመኑትን እሱን የተማጸኑትንም አድኗቸዋል። ለጽኑ መድኃኒት በጽኑ ቀጠሮ እንደሚመጣም ተነግረዋል። በሚያደርገው ተአምራትና መንክራትም ሰዎቹ እንደሚደመሙ እንደሚደነቁ ተናግረዋል። ስለዚህ ለአዳም ወአግህድ ቦቱ የሚለው ለአዳም እገለጽለታለሁ፣ ለአዳም በክብር እገለጽለታለሁ፣ ከወደቀበት አነሳዋለሁ። ቀደም ሲል እስራኤላውያን በባቢሎን ምርኮ ጊዜ ተማርከው ሂደው በዚያው ሲኖሩ ምኞታቸው እንዲህ ነበረ። በባቢሎን 70 ዓመት ከመቀመጥ አንድ ቀን በኢየሩሳሌም አድሮ መሞት እያሉ ይናገሩ ነበርና እግዚአብሔርም ምኞታቸውንና ጸሎታቸውን ሰምቶ ወ70 ዓም ኀሊቆ እትቤቀሎ ለንጉሠ ባቢሎን ወለኵሉ ሕዝባ፣ 70 ዘመን በተፈጸመ ጊዜ የባቢሎንን ንጉሥ እበቀለዋለሁ፣ የተሰደዱት ወገኖች እስራኤልንም ወደ ሀገራቸው እመልሳቸዋለሁ ብሎ ከ70 ዘመን በኋላ ወደ ሀገራቸው ወደ ቅድስት ኢየሩሳሌም መልሷቸዋል። ይኸውም ባቢሎን የመውረድ ምሳሌ ገሃነም ወይም ሲኦል እንደ መውረድ፣ ከባቢሎን መመለሳቸው ሕይወት ማግኘታቸውንና ወደ ገነት መንግሥተ ሰማያት እንደ መግባታቸው ይመሰላል፣ ይነገራል ማለት ነው። ስለዚህ እግዚአብሔር በጽኑ ቀጠሮ 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በጽኑ ቀጠሮው አዳምን ከነ ልጆቹ እንዳዳነው የዚያ ምሳሌ አድርገው ወስደውታል፣ ሊቃውንት ተርጉመውታል። ስለዚህ እገለጽለታለሁ ሲል በክብር ነው። በዲያብሎስ ደግሞ እገለጽበታለሁ። ዲያብሎስ ጌታ በተገለጸ ጊዜ ዐገቶ ኀሳር ወገልበቦ ፍርሃት፣ ፍርሃት ወደቀበት፣ ድንጋጤ ወደቀበት፣ ተዋረደ፣ ተንኮታኮተ። ወይም ደግሞ በዘአትከለ ተሰደ ወበዘአምከረ በመከረው ተዋረደ፣ በተከለው ተሰደደ ብለው አባታችን ሊቁ ዮሐንስ አፈወርቅ እንደተናገረው በአይሁድ አድሮ ባስመከረው፣ በአይሁድ አድሮ ባስነገረው፣ በይሁዳ ሁሉ ሆኖ ክርስቶስን እንዳስያዘው በዚህ ምክንያት ዲያብሎስ እንደተዋረደ እገለጽበት አለሁ ብሎ ተናግረዋል ጌታ። በሌላ በኩል እግዚአብሔር አምላክ ግብፃውያን በሀገራቸው እስራኤል በገቡ ጊዜ ለ400 ዘመን እንደ ኖሩና የተለያዩ ስቃዮች እንደደረሱባቸው እግዚአብሔርም በመጨረሻ ጊዜ ሰሚዐ ሰማዕኩ ገአሮሙ ለሕዝብየ ወወረድኩ ከመ አድኅኖሙ ሙሴንና አሮንን ምክንያት አድርጎ ሕዝቡ እስራኤልን ለማዳን በፈለገ ጊዜ በተለያዩ መቅሰፍታት ፈርዖንን እንደፈተነው የፈርዖንም ልብ እንደጸና እግዚአብሔርም ደጋግሞ ተአምራቱን አሳየና በመጨረሻው ግን ከ9 መቅሰፍታት በኋላ 100 በኩር እንደሚመጣና ሙሴን ጠርቶ እግዚአብሔር በዘጸአት 11 የተጻፈውን ስናነበው ስለዚያ ጉዳይ ያስረዳል። ሙሴን ጠርቶ እንግዲህ እስራኤላውያንን እንዲህ ትላቸዋለህ፣ እያንዳንዱ ሰው ለእያንዳንዱ በየቤቱ አንዳንድ ጥቦት ይረድ፣ ባረደውም በግ ደሙን በቆጽለ ሕስጳ በስሚዛ ቅጠል አድርጎ ጉበኑን ይርጨው። የሞት መልአክ ወይም መልአከ ሞት በመጣ ጊዜ ያንን ደም አይቶ አልፎ ይሄዳል። ግብፃውያን ከቤተ መንግስቱ እስከ እግረ ማሕረጽ ያለችው እስከ አገልጋይቱ ድረስ ልጅ በኩር ከእንስሳ እስከ ሰው ያለውን እመታለሁ። ነገር ግን እስራኤላውያን ይህንን ነገር እንዳያገኛቸው በታረደው ጥቦት ደም ጉበናቸውን ወይም የቤቱን መቃን ይርጩት ብሎ አዞታል። ከዚህ በኋላ ሙሴ እንዳዘዘው አደረገ። እስራኤላውያንም እያንዳንዳቸው ጥቦቶቻቸውን ወስደው አረዱ። ካረዱም በኋላ በቤታቸው ጉበን ወይም በመቃኑ ረጩት። ከዚህ በኋላ መልአኩ መጣ፣ ደሙንም ተመለከተ። ወሶበ ርእየ መልአከ ሞት ደመ በግዕ አእመረ። መልአከ ሞትም መጥቶ የበጉን ደም ባየ ጊዜ እስራኤላውያን እንደዳኑና ፈርሃ ወኢቀርበ ሀበ መድረከ ኆኅት፣ ወደ ቤቱ ጉበን ወይም ወደ መቃኘው ደሙ ወዳለበት አልተጠጋም። ይልቁንም እነሱን አልፎ ሄዶ በታዘዘው መሰረት የግብፃውያንን በህር ልጆች እስከ እንስሳት ሁሉ ጨርሶባቸው አደረ። በዚህ ምክንያት እስራኤላውያን ከፈርዖን እጅ ድነው ባህር ተከፍሎላቸው ጠላት ተገድሎላቸው በሙሴ መሪነት ባህረ ኤርትራን ተሻግረዋል። እንግዲህ ሙሴ የወልደ እግዚአብሔር፣ በትረ ሙሴ የበትረ መስቀል፣ ባህረ ግብፅ የገሃነመ እሳት ምሳሌ አድርገው ሊቃውንት ተርተውልናል። እንግዲህ ይህንን ካልን ወደ ነገረ ስቅለቱ ስንገባ ጌታ ኢየሱስ ክርስቶስ ይህንን ካደረገ በኋላ ወደ ዋናው ወደ እውነተኛ ወደ ሐዲስ ኪዳን ወደ ሐዲስ ዘመን ወደምንፈጽምበትና ቃል ኪዳን ወደምንፈጽምበት ሲመጣ ጌታ በማቴዎስ 27፣ ሉቃስ 23፣ ማርቆስ 15፣ ዮሐንስ 19 ያለው ተወራራሽ ጽሑፎችን እናገኛለን። ጌታ በነጋ ጊዜ ሊቃነ ካህናት ሁሉ ተሰበሰቡ። በተሰበሰቡም ጊዜ ተማከሩ። ከተማከሩም በኋላ ጌታ እንዲሰቀል እንደተወሰነበት፣ እንግዲህ ጌታ የተሰቀለው እንደሚታወቀው ሁሉ አዳምና ልጆቹን ለማዳን ነው። ምክንያቱም እግዚአብሔርና ሰዎች ተራርቀው ነበር። እስመ አልዮ ትእዛዝ ቅሩብ ውእቱ ለሙስና፣ ሕግ ማፍረስ ለሙስና የተጠጋና ወይም ለጥፋት የተዘጋጀ ያደርጋልና አዳምና ሔዋን በመሳሳታቸው ምክንያት ክርስቶስ የሰው ፍቅር አገብሮት ወደ ዓለም ለመሰቀል እንደመጣ ነው መጽሐፍት የሚነግሩን። ምክንያቱም ወሰወ አለው የፈጣሪያቸውን የእግዚአብሔርን ትእዛዝ በአፈረሱ ጊዜ ጸጋ እግዚአብሔር ተለያቸው፣ መንፈስ ቅዱስም ከነሱ ራቀ ብሎ በዘፍጥረት ኦሪት በዘፍጥረት ምዕራፍ 3 ላይ ተፈትሐ አዕይንቲሆሙ ይላል። ዓይናቸው ተፈታ፣ እርቃናቸው መሆናቸውንም አዩ፣ ተመለከቱ፣ ከእግዚአብሔር እንደተለዩም አወቁ ነው የሚለው። አርዌ ምድርም ወይም ዲያብሎስ ይመኝ የነበረው መኑ እምወደየ እምዛቲ ቆጽል ውስተ አፉሁ ለአዳም ወእምኮነ ስዱደ፣ ከዚች ቅጠል ቆርጦ አዳምን ማን ባጎረሰልኝ ከዚች ገነት እንዲሰደድ፣ በከመ ተሰደድኩ አነ እመላእክት አብያጼ፣ እኔ ከመላእክት ከወገኖቼ ከነገደ መላእክት ተለይቼ እንደ ቀረው እሱም ከዚች ገነት አውጥቼ አስቀረው ዘንድ ከዚች ቅጠል ማን ባጎረሰልኝ እያለ ይመኝ ነበርና ምኞቱም አልቀረ፣ ሁኔታው ስህተቱ ተፈጸመ። እና እስመ እግዚአብሔር የሰው ደህንነት ከሰው ከእግዚአብሔር ራቀ ነው የሚለው። ወጎየ ፈድፋደ ወርህቀ እምእግዚአብሔር ሕይወቱ፣ ከሰው ከእግዚአብሔር ሕይወቱ ርቆ ስለነበረ እግዚአብሔር ይህንን ካሳ ለመፈጸም ወደ ዓለም እንደመጣና ቅድም እንደተናገርኩት ወንጌላውያኑ ይህንን ተጋግዘው ወይም ጽፏል። ሲጽፉም ጌታ በቀራንዮ አደባባይ እንደሚውል፣ ጌታ በመስቀል እንደሚሰቀል ቀደም ሲል እትወለድ እምወለተ ወለትከ ወእዴ ውስተ መርህብከ አድኅነከ በሞቴ ወመስቀሌ ብሎ ተስፋ ቃል ገብቶለት በነበረው መሰረት ይህንን ቃል ለመፈጸም በቀራንዮ አደባባይ በአይሁድ ጭካኔ፣ በይሁዳ መሪነትና አዝማችነት ጌታ ሐሙስ ለአጥቢያ ሌሊት ሙሉ አይሁድ ተደራጅተው ሲሄዱ እሱ ሲመጣ መነሃ ተሐሱ ሲላቸው ኢየሱስ ናዝራዊ እኔው ነኝ ስላቸው የኋሊት እየወደቁ እሱ እያነሳቸው ምሕረት እያደረገላቸው ቸርነት እያደረገላቸው አድረዋል። ሲነጋጋ ግን የሐሰት ምስክር አቁመው በጲላጦስ አደባባይ እንዳቆሙት ጲላጦስም ምንድን ነው ያደረገው፣ በደሉ ምንድን ነው ብሎ ቢጠይቃቸው ሶበሰ እምኢኮነ ገባሬ እኪት እምኢያግባእናሁ ኀቤከ፣ ወንጀለኛ ባይሆን ጥፋት ባይኖርበት ወደ አንተ ከሰን ባላቀረብነው ነበረ። ነገር ግን ብዙ በደል ስላለበት ትፈርደንና ፍርድ ትሰጠን ዘንድ ወደ አንተ አቀረብነው እያሉ ይካሰሱትና ይመሰክሩበት ያሳጡት ነበረ። ጲላጦስም ደጋግሞ መረመረው። ከመረመረውም በኋላ አንሰ ኢረከብኩ ጌጋየ በላዕሌሁ፣ እኔ በዚህ ሰውዬ ላይ አንዳችም ነገር አላገኘሁበትም፣ በምፈርድበት በምቀጣበት መንገድ አላገኘሁም። ምን ተገብረ፣ ምን አደረገ ቢላቸው የለም ስቀለው ስቀለው እያሉ ጩኸትን አበዙ፣ ውካታን አበዙ። በዚህን ጊዜ የሚለቁልኛል ወይም ይለቁልኝ መስሎት እንግዲያውስ በበዓል አንዳንድ እስረኛ እንደምንፈታ ታውቃላችሁ፣ ሕግ አለን። ስለዚህ አንድ የሽፍቶች አለቃ በርባን የሚባል ሰው እንደነበረና ይፈቱልኛል ብሎ ነው እሱ በደለኛ መሆኑን ያውቃል። በክርስቶስ ላይ ደግሞ ኃጢአትም ሆነ የአፍል ፊት እንዳላገኘበት መስክሯል ራሱ። ነገር ግን ትንቢቱ ይፈጸም ዘንድ ግድ ነውና በርባንን አወዳድሮ፣ በርባን መቼም ሽፍታ እያለ ሰላማዊ ሰው ፈጣሪ ዓለማት አኃዜ ዓለማት አምጻኤ ዓለማት ክርስቶስ ይሰቀላል ብሎ አይገመትምና ሰዎቹ ልባቸው ይመለሳል፣ ከዚህ ሳናወዳድረውም ከዚህ ጋር ሳናመሳስለውም ብሎ ምናልባት ይተውት ይሆናል በማለት በርባንን አቀረበላቸው። በዚህን ጊዜ የትኛውን ልስቀልላችሁ ቢላቸው አሕዩ ለነ በርባንሃ፣ በርባንን አድንልን፣ ኢየሱስን ግን ስቀልልን እያሉ ይጮሁና እጅግ ያወኩ ያውኩ ነበረ። በዚህን ጊዜ ጲላጦስ ነገሩ ለጭቅጭቅ እንጂ ለሌላ ነገር እንደማይበቃ ተገንዝቦ ገርፎ አሳልፎ ሰጣቸው ነው የሚለው። ገርፎ አሳልፎ ሰጣቸው። ጌታ የተገረፈው ስለኛ ሲል ነው። የእኛን በደል ተሸክሞ እኛን ለመካስ በጲላጦስ እጅ ተገረፈ። ከዚህ በኋላ አውጥተው ይዘው እያዳፉ እያጠደፉ የሞቱን መስቀል አሸክመው ከ3 ሰዓት የተጀመረ ጉዞ 6 ሰዓት ላይ በቀራንዮ አደባባይ እንደደረሱ ነው የሚናገረን ቅድም የጠቀስኩት ምዕራፍ። በዚሁ እንደደረሱ 6 ሰዓት በደረሰ ጊዜ የ6 ሰዓት ፀሐዩ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ከስራቸው እየተመነገሉ ወደቁ። የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ፣ መቃብራት ተከፈቱ። በዚህን ጊዜ ጌታ ከ6 ሰዓት እስከ 9 ሰዓት በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ይናገር ነበረ። በአብይ ድምፅ አሰምቶ ተናገረ። በዚህም ጊዜ አይሁድ ዝሰ ኤልያስ ይጼውዕ፣ ይህንን ኤልያስን ይጠራል፣ እስቲ ያድነው እንደሆነ ይምጣ ብለው ተናገሩ። በዚህም ጊዜ ጌታ ይጠጣው ዘንድ ቆምጣጣ የተሞላ በሰፍነግ ሞልተው አቀረቡለት። ቀምሰውም እምቢ አለ፣ አልጠጣም። እንግዲህ ይህ ሲሆን እግዚአብሔር አምላክ በመለኮቱ ሕያው ስለሆነ ያን ሁሉ መከራ ተሸከመው። ገረፉት፣ ጸፉት፣ ተፉበት። በመስቀል ላይ ሳለ ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው እያለ ከአባቱ ከባህሪ አባቱ ጋር ይነጋገር። ምልጃ የባህሪ አይደለም፣ ፈጣሪ ነው። ነገር ግን በለበሰው ሥጋ ለአባቱ ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁትምና ይቅር በላቸው እያለ በመስቀል ላይ ድምፁን ያሰማ ነበረ። በዚህን ጊዜ አባ ውስተ እዴከ አምሐጽን ነፍስየ፣ አባቴ የባህሪ አባቴ ነፍሴን ላንተ አሳልፌ እሰጥሃለሁ፣ ፈቃድ ከሆነ ይህ ጽዋ ከኔ ይለፍ፣ ነገር ግን ያንተ ፈቃድ ይሁን እያለ ይናገር ነበረ። በዚህን ጊዜ ወመጽአ መልአክ ዘይጸንዖ፣ መልአክ ከሰማይ ወረደ፣ ለከ ኃይል ለከ ጽንዕ ለከ ስብሐት እያለ እየወደቀ እየተነሳ እየሰገደ ያመሰግነው ነበረ። በሌላ በኩልም ሊያጽናናው መጣ ይላል። ጌታ በለበሰው ሥጋ ፈራ ይለዋልና ሶበሰ ኢፈርሀ እግዚእነ እምኢተአተተ ፍርሃት እምኔነ፣ ጌታ ባይፈራ በለበሰው ሥጋ የእኛ ፍርሃት ባልተወገደ ነበርና ለእኛ ሲል ስለኛ ፍቅር ይህን ሁሉ አደረገው። ዘንተ ኩሎ በእንተ ፍቅረ ሰብእ ኮንከ እንዲል ስለ ሰው ልጆች ሁሉ ይህንን በፍቅር ምክንያት አደረገው። በመስቀል ላይ ተሰቅሎ ሳለ እመቤታችንም ደርሳለች። እመቤታችን ደርሳ የመስቀሉን ግንድ ተጠምጥማ ልጄ ልጄ ስትል ጌታ ሕያው ነውና ቅድም እንደተነጋገርነው፣ ኦ ብእሲቶ አንቺ ሴት አታልቅሺ፣ ነገር ግን እነሆ ልጅሽ፣ ነዋ ወልድኪ፣ እነሆ ልጅሽ። ደቀ መዝሙሩንም ጠርቶ ነያ እምከ እናትህ እነኋት ብሎ ሰጠው። ወእምይእቲ ሰዓት ነሥአ ውእቱ ረድእ ወአእተዋ ቤቶ። ያም ደቀ መዝሙር በዚያች ሰዓት እመቤታችንን ተቀብሎ ወደ ቤቱ ወሰዳት፣ ሲያገለግላትም ኖረ የምለው እንግዲህ በዚሁ በዕለተ መስቀል 9 ሰዓት ሲሆን ጌታ ቅድስት ነፍሱን ከቅድስት ሥጋው በገዛ ፈቃዱ ለየ። በገዛ ፈቃዱ ማንም ሳያስገድደው የመጣበት ዓላማ ነውና በአካለ ነፍስ ወደ ሲኦል፣ በአካለ ሥጋ ወደ መቃብር ወረደ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወነሠተ ሙስና እምውስተ መቃብር ወአብጠለ ሞተ በውስተ ሲኦል። ሙስና መቃብርን አጠፋ፣ ሲኦልንም በረበረ፣ ኃጢአትና እርግማንንም ከመሬት ወይም ከምድር ከሰው ልጆች አስወገደ። ይህ ሁሉ የተደረገው በዚሁ በዕለተ ዓርብ ጌታ በመስቀል ላይ ሳለ ነው። ሥጋው በመስቀል ላይ እያለ መለኮት ግን በመቃብሩም በሲኦሉም በመስቀሉም አለ። መለኮት ምሉእ ነውና፣ ስለዚህ ወደ መቃብር ወርዶ ሙስና መቃብርን አጠፋ። ወደ ሲኦል ገብቶ ደግሞ እለ ውስተ ሲኦል ፃኡ ወእለ ውስተ ጽልመት ተከሠቱ ብሎ በማየ ሕይወት አጽቦ ወደ ቀድመ ርስታቸው እንደመለሰው ነው የሚነግረን። በዚህ ጊዜ ጌታ በመስቀል ላይ ሳለ ኤሎሄ ኤሎሄ ላማ ሰበቅታኒ ባለ ጊዜ ሰዎቹ ተደናገጡ። ሁለመናው ሲከናወን ባዩ ጊዜ በእውነት የእግዚአብሔር ልጅ ነበረ፣ በትክክል የእግዚአብሔር ልጅ ነበረ ብለው መሰከሩ። በዚህን ጊዜ አይሁድ ተሰብስቦ በመስቀል ላይ ሳለ ወደ ጲላጦስ ሂደው ተካሰሱ። ወኢይቢታ እላንቱ ሥጋት ዲበ መሳቅል እስመ ዐባይ ዕለት፣ ዕለተ ቀዳሚት የእነሱ ሰንበት ናትና ከመ ኢይርኩሱ ፍስሐ ይላል። ቀዳሚ ሰንበት እንዳይሻርባቸው እነሱም እንዳይረክሱ እነዚህ የተሰቀሉ ሰዎች ከመስቀላቸው እንዲወርዱ እዘዝልን አሉ። ጲላጦስም ሞት አለቃውን ጠራው። ወደአኑ ሞተ ብሎ ጠየቀው። ፈጽሞ ሞተን አለ ጲላጦስ። አዎ ከመ ዝግኢሮ ሞተ። ድምፅ አሰምቶ ዓለምን አስጨንቆ ፀሐይን አስጨልሞ ከዋክብትን ቅድም የጠቀስናቸውን ሁሉ ተአምር አሰርቶ ዓለምን አስጨንቆት ሞተ አለ። ከዚህ በኋላ ሰዎች ሊያወርዷቸው በሄዱ ጊዜ ጌታ በመካከል ነበረ የተሰቀለው። በመካከል የሰቀሉትም ለማወናበድና ለማጭበርበር እንዲያመቻቸው ነው። በቀኝ በኩል የመጣ ይህ ምንድን ነው ብሎ ይጠይቃል። ሽፍታ ነው ይላል። ይህስ ምንድን ነው ቢል ጌታ እርሱስ የተለየ ለውን ለማለት፣ በግራ የሚመጣውም እንደዚሁ ለማጭበርበር፣ ነገር ግን ትንቢቱ ይፈጸም ዘንድ ነው። ተኈለቀ ምስለ ጅጉያን፣ ከወንበዴዎች መካከል ገብቶ ተቆጠረ። ኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት፣ በእጁ ስርቆት፣ በሰውነቱ ኃጢአት ያልተገኘበት አምላክ ነው። ዳሩ ግን ትንቢቱ እንዲፈጸም ከወንበዴዎች መካከል ገብቶ ተቆጠረ የሚለውን ያ ተፈጸመ። በዚህን ጊዜ በዙሪያው ተቀምጦ የነበሩት እመሰ ወልደ እግዚአብሔር አንተ፣ እግዚአብሔር ይወልደው ቀርቶ ይወደው እንደሆነ ከመስቀሉ ያውርደው ያድነው፣ ንርአይ ወንእመን፣ እኛም አይተን እንመንበት። ኦ ዘትነሥቶ ለቤተ መቅደስ፣ ቤተ መቅደሱን የምታፈርሰው በሦስተኛው ቀን የምታንጸው፣ እስቲ አሁን ከመስቀል ውረድ። ባዕደ ያድኅን ወርእሶ ኢይክል አድኅኖ፣ ባዕድን ያድናል፣ ሌላውን ያድናል፣ ራሱን ግን ማዳን አይችልም እያሉ ይዘባበቱበትና ይሳለቁበት ነበረ። ከዚሁ የተነሳ በስተግራ የተሰቀለው ወንበዴም አንተ የእግዚአብሔር ልጅ ከሆንክ እኛንም አድነን ራስህንም አድን። በስተቀኝ የተሰቀለው ሽፍታ ግን ምን አለው? ኢትፈርሆኑ ለእግዚአብሔር አምላክነ እንዘ በከመ ዝ ሀሎነ፣ እንዲህ ሆነን በመከራ በስቃይ እያለን እንዲህ ብለህ መናገርህ እግዚአብሔርን አትፈራውም ወይ? ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ፣ እኛስ በሰራነው በፈጸምነው በደል የሚገባን ቅጣት አግኝተናል፣ በድለናል፣ ተላልፈናል። እሱ ግን ንጹሐ ባህሪ አምላክ ነው፣ ልዑለ ባህሪ አምላክ ነው። በእጁ ስርቆት፣ በአንደበቱ ሐሰት፣ በሰውነቱ ኃጢአት ያልተገኘበት ሕያወ ባህሪ አምላክ ስለሆነ እንዴት እንዲህ ደፍረህ ትናገራለህ ብሎ ዘወር ብሎ ተዘከረኒ እግዚኦ በውስተ መንግሥትከ ብሎ የመማፀኛ ቃል የልመና ቃል አቀረበ። ጌታም ሕያው ነውና ከሙታን ጋር የማይቆጠር የሕያዋን አምላክ ሕያውን ከሙታን ጋር ለምን ትፈልጉታላችሁ ተብሎ በትንሣኤው የተመሰከረለት አምላክ ነውና እንዲህ አለው፣ አማን እውነት እውነት እልሃለሁ ነገ ተነገ ወዲያ አይደለም፣ ዛሬ በገነት ከእኔ ጋር ትኖራለህ፣ አዳምንም ቀድመው ወደ ገነት ትገባለህ የሚል ወዲያውኑ የምስራች ቃል እንደተነገረው ነው መጽሐፉ የሚነግረን። ታዲያ ይህ ሆኖ ሳለ ሰዎች የተሰቀሉበትን መስቀል አይተው ሰዎችን ለማውረድ ክርስቶስም ጭምር መጡና ግራና ቀኝ ያሉትን ጭንጭናቸውን ሰብረው አወረዷቸው። ጌታ ግን ፈጽሞ ሙቶ ስለነበረ አልነኩትም። በሌላ በኩል ኢትስብሩ ዐጽሞ፣ አጥንቱን አትስበሩ የሚል ጽሑፍ አለና ያ ይፈጸም ዘንድ አልነኩትም። በዚህን ጊዜ ሽፍታው ደመ ማኅተሙ ይዞ ወደ ገነት ሲሄድ ማነህ የሚል ጥያቄ ቀርቦለታል። እሱ ግን ምንድን ነው ያለው? ፈያታይ ዘየማን መኑ አመረከ ትግበር ዘንተ፣ በቀኝ የተሰቀልከው ወንበዴ ሆይ ይህንን ታደርግ ዘንድ ማን አመለከተህ ብሎ ጠየቀው መልአኩ። ሽፍታውም እንዲህ ብሎ መለሰ፣ ነቢያተ ኢሐሰስኩ፣ ነቢያትን አልፈለኩም፣ ወሐዋርያተ ኢቶሎኩ፣ ሐዋርያትንም አልተከተልኩም። አላ ፀሐይ ቀጸበተኒ፣ ነገር ግን ፀሐይ ጠቀሰችኝ፣ አየሁ፣ አመንኩ፣ መስቀሉም መድኃኒት ሆነኝ፣ ከወደቁበት አነሳኝ፣ ከቆሻሻ አጠበኝ፣ ለዚሁ ምሕረት አበቃኝ ብሎ መስክሮ ተናግሯል። በዚህን ጊዜ ጌታ ኢየሱስ ክርስቶስ በመስቀሉ ላይ ሳለ ጻድቅ፣ ኄር፣ የዋህ ተብሎ የተነገረለት የእግዚአብሔርን መንግሥት በተስፋ የሚጠባበቅ በአርማትያስ የተወለደ ዮሴፍ የሚባል ሰው ወደ ጲላጦስ ሂዶ በድፍረት ሥጋውን ይሰጠው ዘንድ ለመነ። ጲላጦስም ይሰጡት ዘንድ አዘዘለት። ከመስቀሉንም አወረደው። ከዚህ በኋላ በአይሁዳውያን ልማድ ይዘው ሲገንዙት ወይም ሲከፍኑት ወአንበስበሰ እግዚእ ኢየሱስ አዕይንቲሁ ይላል። ሕያው ነውና ከሙታን የማይቆጠር አምላክ ነውና ዓይኑን ግልጽልጽ አድርጎ ኦ ዮሴፍ ወኒቆዲሞስ፣ ዮሴፍና ኒቆዲሞስ ሆይ ምን ነው እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ ብሎ ጠየቃቸው። ምን እንበል ምን እናድርግ ብሎ በጠየቁ ጊዜ የማይሞተው ኃያል ቅዱስ ከማርያም የተወለደ በዮርዳኖስ የተጠመቀ በመስቀል የተሰቀለ በሦስተኛው ቀን የተነሳ ዓለምን ለማሳለፍ ዳግመኛ የሚመጣ እያላችሁ እያመሰገናችሁ ገንዙኝ ብሏቸው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ገንዘው በአግባቡ በአዲስ መቃብር ሰው ባልተቀበረበት ወስደው ቀብረው ድንጋይ ገጥሞበታል። በሌላ መቃብር ሰው በተቀበረበት ቀብረውት ቢሆን አጋጣሚ እንደነ አጽመ ኤልሳዕ ሰዎች እንዳነሳ በአንድ ደግ መቃብር ቢቀበር ተነሳ ይሉት ነበርና ለራሱ ባስወቀረው ሐዲስ መቃብር አንድም ሐዲስ ስርዓት ሰራሁላችሁ ሲል በአዲስ መቃብር አስቀብሮት ሄደ ይላል። እንግዲህ ከዚህ በኋላ የሚገርመው ነገር ግን ያ ሁሉ ሲሆን ከእሱ ጋር የነበሩት ደቀ መዛሙርቱ ወዳጆች ነን ባዮች እስከ መቃብሩ ድረስ እንዳልሄዱ ነው የሚናገረን መጽሐፉ። ይልቁንስ ሴቶቹ አድራጎቱን፣ ተአምራቱን፣ ትምህርቱን ያዩ ስለነበረ እስከ መቃብሩ ድረስ ዋይ እያሉ ደረታቸውን እየደቁ ይከተሉ እንደነበር ነው ወንጌላውያኑ የጻፉት። ጌታም በዚያ መከራ ሳለ የኢየሩሳሌም ልጃገረዶች፣ የኢየሩሳሌም ሴቶች ለእኔ አታልቅሱ፣ ዳሩ ግን ለልጆቻችሁ አልቅሱ። በእርጥቡ እንዲህ ያደረጉ ደረቅን ቢያገኙ እንደምን ያደርጉት ይሆን? እኔ ባሕርየ መለኮት ያለኝ ነኝ፣ ሕያወ ባሕርይ አምላክ ነኝ። ሁሉን እችለዋለሁ፣ ሁሉን እታገሰዋለሁ። ሩቅ ብእሲን ግን ቢያገኙ እንደምን ያደርጉት ይሆን? ስለዚህ ለራሳችሁ አልቅሱ ብሏቸው ከዚያው ተከትለው ሂደው መቃብሩ ድንጋዩን ሲገጥሙ አይተው ተመልክተው ወደ ቤታቸው እንደተመለሱ፣ ከዚያ በኋላ በነገታው በማቴዎስ 28፣ ማርቆስ 16፣ ሉቃስ 24 እና ዮሐንስ 20 ላይ እንደተጻፈው ወበእሁድ ሰንበት በሦስተኛው ቀን አሌልያ ገይሰ በማርያም መግደላዊት አማካኝነት በማርያም መግደላዊት መሪነት ወደ መቃብሩ ሄዱ። መቃብሩን አይተውት ነበርና በሀገራቸው ልማድ ሰው በሞተ በሦስተኛው ቀኑ ሽቶ ያርከፈክፋሉ ወይም ሽቶ ይቀባሉ። እነሱም በዚያው ልማድ ሽቶ ይዘው ሂደው የጌታን ሰውነት ለመቀባት በተቃረቡ ጊዜ ጨለማው ሳይለቅ ድንግዝግዝ ባለ ሰዓት አስደናቂ ነው። ወንዶች ሁሉ ቤት ዘግተው አይሁድን ፈርተው በተቀመጡበት ሰዓት እነዚያ ሴቶች ግን ፍቅሩ በልቦናቸው ስለተቀረጸ ስለተዋሃደ እሱ ያገኙት ያገኙናል፣ እሱ የገደሉት ይገድሉናል ሳይሉ መከራውን ሞቱን ሳይሳቀቁ ሳይፈሩ ወደ መቃብሩ ገሰገሱ ነው የሚለው። በዚህን ጊዜ መቃብሩን ገና ሳያዩ እንዲህ ብለው ይነጋገሩ ነበረ።
መቃብሩን ማን ይከፍትልን ይሆን? መቃብሩን እንዴት ድንጋዩን ማንሳት እንችላለን? እያሉ ሲነጋገሩ ሳለ ነጭ የለበሰ መልአክ ታያቸው። ወራት ፍሥሕት፣ የደስታ ወራት፣ ሐዘን የተወገደበት፣ ደህንነት የተገኘበት፣ የሰው ልጆች የዳኑበት ወራት ነውና በአምሳለ ብእሲ ነጭ ለብሶ ድንጋይቱን ገልብጦ በላዋ ላይ ተቀምጦ አዩት፣ ተመለከቱት። እዚህን ጊዜ ቅድም እንደጠቀስኩት እናንተ የተሰቀለውን ኢየሱስን ነው የምትሹ፣ ስለዚህ አትፍሩ፣ ከዚህ የለም፣ እሱ ተነስቷል። ይልቁንም ለጴጥሮስና ለደቀ መዛሙርቱ ሂዳችሁ ንገሯቸው በገሊላ እንዲገናኙ፣ ተዘከራ ቃሎ ዘይቤለክን፣ መጀመሪያ ገና ሳይሞት የነገራችሁን ቃል አስተውሉ፣ አስቡ፣ በዚያ ቦታ እንድትገናኙ ተናግረዋልና አሁንም ሂደሽ ለደቀ መዛሙርትና ለጴጥሮስ ንገሪያቸው አለ። ሂደው ሴቶቹ ነገሯቸው። ቅዠት መሰላቸው ነው የሚለው እነ ቅዱስ ጴጥሮስ። ወኢአምንወን፣ አላመኗቸውም፣ ቃላቸውን አልተቀበሏቸውም። ይልቁንም ማየት ማመን ነውና ቅዱስ ጴጥሮስና ቅዱስ ዮሐንስ ተያይዘው ወደ ቀብር ቦታ እንዲሄዱ ቅዱስ ጴጥሮስ ወደ መቃብር ዘሎ ሲገባ ወሰበንን ዘጥብሉል ባሕቲቱ፣ መጠምጠሚያው ለብቻው ተጠምጥሞ ተጠቅልሎ አገኘው እንጂ የጌታን ስጋን ግን አላገኘም። በዚህ ጊዜ እንደተነሳ አወቀ። ጴጥሮስም ተመለሰ፣ ሌሎቹም ነገራቸው። እንግዲህ ይህ በዓለ 50 በጣም ልዩ የሚያደርገው የእኛ የቤተ ክርስቲያኒቱ የብቻችን ሀብት የሆነ ተጋሪ የሌለው ሌሎች መምሰል እንጂ መሆን የማይችሉበት አይነት አለ። ይኸውም በአብይ ጾም ወይም በመላ ዘመናት በሁሉ ክርስቶስ ተንሥአ እሙታን እየተባለ የሚባለውን አሁን ዝውእቱ በሚል በቅዳሴ ስርዓት ይካሄድ ነበር። አሁን ግን ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት፣ ክርስቶስ ከሙታን ተነሳ፣ ሞትንም ረገጠው፣ ቀጠቀጠው፣ ለሞቱትም በመቃብር ላሉትም ሁሉ የዘላለም ሕይወትንና ዕረፍትን ሰጣቸው እያለች ከትንሣኤ እስከ ጰራቅሊጦስ ይህንን ነገር አበክራ ታስተምራለች ቤተ ክርስቲያኒቱ። በሌላ በኩልም በቅዳሴው መግቢያ ሀሌሉያ እመቦ ብእሲ ይባል የነበረው በዚያው ተተክቶ ዮሴፍ ወኒቆዲሞስ፣ ዮሴፍና ኒቆዲሞስ ክርስቶስን ገነዙት፣ ሽቶም ቀቡት እያለች በዚሁ ምክንያት ታከብረዋለች። ይህ የቤተ ክርስቲያኒቱ ለየት ያለ ሀብት ነው። የቅዳሴው ስርዓት ይመስለኛል በብፁዕ አቡነ ኤልያስም በጥሩ ሁኔታ ከመጽሐፍ ቅዱስ ጋር አዛምደው ሲተረጉሙት ሰምቻለሁ። ስለዚህ ሕያውን ከሙታን መፈለግ የለባችሁም እንደተባለው እኛም ክርስቶስ ሞተ በሥጋ ወሐይወ በመንፈስ፣ ትንቢቶቹ ሁሉ ተፈጽሟል። ተወልደዋል፣ ተጠምቋል፣ ጽሟል፣ ታሟል፣ ተሰቅሏል፣ ሙቷል፣ ተነስቷል፣ አርጓል። አሁን የምንጠብቀው ዳግመ ይመጽእ በስብሐት ነው። ዳግመኛ ዓለምን ለማሳለፍ ይመጣል ብለን ነው የምንጠብቀው። በሚመጣበት ሰዓት በመንግስቱ ያስበን ዘንድ ቅዱስ ፈቃዱ ይሁንልን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለጌትነቱ ክብር ምስጋና ይሁን።